በጣም በጣም በአጭር ጊዜ ውጤታማ መሆን ትችላለህ። እኔ እኮ from the scratch በቃ የጀመርኩት እርሻ። መውደቅ መነሳት normal ነው። ትወድቃለህ፣ ትነሳለህ። ብዙ ነገር ጎርፍ ምናምን ያጠቃሃል ምናምን እየተለመደ ነገር ነው። የዛሬ 15 ቀን ራሱ
እንትን አይቼ ነበር፣ አንድ ቪዲዮሽን እንደዚህ ጎርፍ አጥቅቶት አንድ እንትንሽን አንቺ ቀለል አድርገሽ ቪዲዮ ቀርጸሽው ነግረሽ ነበር። እንደዚህ happen አደረገ፣ happen ያደርጋል ምናምን ብለሽ እና አስታውሰዋለሁ ነው የምልሽ። እና ጎርፍ ስትይ እና አሁን እነዚህ አንቺ አሁን እስካሁን የነገርሽን ነገሮች እነዚህን እንዳለ እነዚህ ሁሉ experience ለሆኑ ሰዎች ገንዘብ ናቸው። ገብቶሻል? አሁን አንቺ ስትጀምሪ በራስሽ ነው የጀመርሽው። አሁን ያሉሽን experience ኦች ቢኖሩሽ ኖሮ፣ በፊት ስትጀምሪ ይህን experience share የሚያደርግሽ ሰው ቢኖር ኖሮ መንገዶችሽ ቀላል የሆኑ ነበር ማለት ነው። እና እነዚህን አሁን እነዚህን experience ኦች፣ እነዚህን እውቀቶች፣ እነዚህን የህይወት ልምምዶች እኔና አንቺ በምን ፓኬጅ ነው like የሚጀምሩ ሰዎች ጋር ማድረስ የምንችለው? ይሄ መድረስ ስላለበት አሁን እዚህ ላይ እኔ ጋ አሁን almost 2000 ሰው አለ፣ አንቺ ጋር የሆነ ሰው አለ። የሆነን ሰው አሁን እንደ ቀልድ ያወራነው ነገር የሆነ ሰው ጋር ደርሶ ስራ ነው የሚሆነው፣ እውቀት ነው የሚሆነው፣ experience ነው የሚሆነው ማለት ነው። እና አሁን next እንዳልኩሽ አመቻቼ ስመጣ ይህንን እንትን በምን በኩል ይህን experience
ምን አስባለሁ መሰለክ፣ ለምሳሌ አንድ እንደዚህ አሁን like አንተ አሁን entertainment ኡ ላይ ነክ፣ የስልጠና ፕሮግራምን መጀመር ትፈልጋለህ። በጣም ብዙ ሰው ሳይ የሚገርም አሁን አሉ አይደል አነቃቂ የሆኑ ነገሮችን ስልጠና የሚሰጡ ክህሎት ምናምን እየተባለ እነዛ ሰዎች የሆነ ብር ከፍለው ነው የሚሰለጥኑት። ማአት ናቸው ደግሞ የሚገርም በጣም የሆነ አዳራሽ ውስጥ ስትገባ በጣም ብዙ ናቸው። ተሰብስበው ይሰለጥናሉ። እስከሆነ ቀን ድረስ ይሰለጥናሉ። ወይም የሆነ ወር፣ 2 ወር ወይ 3 ወር ይሰለጥናሉ። ሲወጡ አይምሯቸው ላይ ተሰርቷል። Perfect፣ አሪፍ ነው። ግን የሚገርም አይምሮ immediately ወደ ስራ ካልሄደ ወይ የሆነ ነገር ካላደረገ ታውቃለህ lose ያደርጋል። ምንም አይነት ስልጠና ቢሰጥ፣ ምንም አይነት ነገር practice ካላደረግ፣ ካልተጠቀምክበት fail ታደርጋለህ። አብዛኛው የኛ ሀገር ስልጠና ሙያዊ አይደለም። የሚገርም በቃ እንደ ቀለም ትምህርት ነው። ውስጥ ቁጭ ብለህ የሆነ ሰው ይመጣል፣ የሆነ ትንተና ይሰጣል፣ ሌላም ሰው ይመጣል። ለምሳሌ ዛፍን የሚያውቁት ወይ ፕላዝማ ላይ ኮምፒውተር ላይ ነው ወይ ደግሞ በወረቀት ምናምን ስሎ ነው የሚያሳያቸው፣ ወይ የተሳለ አምጥቶ ይለጥፍላቸዋል ምናምን። የሆነ ስለሆነ እንስሳ እንዲህ ተናዳፊ እባባውን እንዲህ ያለ እርሻ ውስጥ ለማለት ወይ የሆነ ነገር ብሎ ለመናገር፣ like example ነው የምነግርህ፣ እና እንዲህ አይነት ብሎ ለመናገር እዛ ጋር የሚያዩት ነገር የለም። ግን ወደ እርሻ ዓለም ስትወርድ፣ ወደ እኛ ጋር ስትመጣ የምታየው ነገር ፊት ለፊት ነው። አንድ ሰው 3 ወር ሙሉ የሆነ ቦታ ቁጭ ብሎ ስለ እርሻ ከሚማር፣ የሆነ እርሻ የሌለበት ቦታ ቢሮ ውስጥ ከሚማር 10 ቀን እርሻ ውስጥ ቢቆይ ከፍተኛ ልዩነት አለው። በቃ ይሄን ምልህ እንደ እርሻን እንደ ምሳሌ ያደረግኩልህ እንጂ ሌሎችም ቢዝነሶች ላይ፣ ሌሎችም ስራዎች ላይ እንደዛ ነው። ፋብሪካን ብትል፣ እኛ ጋር ብትመጣ፣ ቄራን ብትል፣ ሪዞርት ላይም ብትል ተመሳሳይ ነው። እና ብዙ ጊዜ ምን አስባለሁ፣ በጣም ብዙ ሰው ይጠይቀኛል ለስልጠና፣ ለጉብኝት። ግን እኔ entertain ማድረግ hobby አይደለም ብነግርክ። እና ብዙ ቀን አስባለሁ ይሄን part የሚይዝ ሰው ቢኖር፣ እኔ ደግሞ ምቹ ሁኔታን ብፈጥር በጣም ብዙ ወጣት እኮ ማፍራት እንችላለን። ማለት ተግባራዊ ወጣት ማፍራት እንችላለን። መስራት የሚችል የሆነ ኃይል መፍጠር እንችላለን እኮ። በጣም ነው የማስበው። ብዙ ሰው ደግሞ ሳይ አዲስ አበባ አካባቢ ያሉ በዚህ ስራ ላይ የተሰማሩ ሰዎችን ሳይ አዲስ አበባ ቢሾፍቱ ሂዱ ራሱ ሲባሉ ማለት ነው ክፍለ ሀገርማ አንሄድም ነው የሚሉት። ታውቃለህ፣ 16 ኪሎ ሜትር፣ 20 ኪሎ ሜትር መሄድ የማይፈልጉ፣ ከአዲስ አበባ ጭራሽ መውጣት የማይፈልጉ ብዙ ሰዎች ናቸው እዚህ ስራ ላይ ያሉት። እና እውነት እንዲህ አይነት ሀሳብ ካለ እኔ በጣም ነው support ማደርግ፣ በብዙ ነገር ነው support ማደርግ። በነገራችን ላይ ለምን እኛ ወጣቶች ላይ መስራት ስላለብን ገባ። ለምሳሌ እኔ እንግዲህ ልጆቼ ባለቤቴ የሚኖሩት አየርላንድ ነው። እነሱን ነው አይቻቸው የምመጣው አይደል? እነሱን ለማየት ነው የሚሄደው። ግን ሁሌም የሚያሳስበኝ፣ ሁሌም የሚያስጨንቀኝ አገሬ ውስጥ ያለ ወጣት ነው።
ምክንያቱም ለምንድን ነው ማንሰራው? እኔ ዛሬ ቡልቡላ ነበርኩ ብያለሁ አይደለ? ወንዙ ዝም ብሎ ነው የሚፈስው። ይሄዳል፣ ይሄዳል፣ ይሄዳል። ምንም ማንም ሰው አይጠቀም። ዙሪያው ላይ ግን በሺህ የሚቆጠር ሄክታር ያለውን መሬት ብታይ በእውነት ልብ የሚሰብር ነው። በቃ መሬቱ ማለት ማምረት እንችላለን፣ መስራት እንችላለን፣ መለወጥ እንችላለን። እኔ እስከዛሬ በቃ ሊገባኝ ያልቻለው ነገር ይሄን ሁሉ ወንዝ ተሸክመን፣ ይሄን ሁሉ አፈር ይዘን፣ አየር ንብረታችን ከምንም ሀገር ጋር አይወዳደርም። የኛ ሀገር አየር ንብረት ከየትኛውም ሀገር ጋር የሚወዳደር አየር ንብረት አይደለም ያለን። ይሄን እንኳን ሆነን still ነው በቃ ይርበናል። አሁንም እንቸገራለን። እውነት በቃ እሱ ነገር ነው ውስጤን የሚሰብረኝ፣ ውስጤን በጣም የሚያሳዝነኝ ነገር ማለት ነው። እና ለምንድን ነው ማንሰራው? ግን አንተ እንዳልከው አይምሮ ላይ መጀመሪያ አንተ እንደዚህ አይነት ነገሮችን adjust ታደርጋለህ። እኔ ለምሳሌ እርሻ ማየት ከፈለጉና እርሻ ላይ እኛ ጋር መጥተው practice፣ እኔ ጋር መጥተው መቀመጥ ከፈለጉ፣ ማየት ከፈለጉ፣ መጎብኘት ከፈለጉ፣ መማር ከፈለጉ በጣም ፈቃደኛ ነኝ እኔ። አይ የሱቅ ቢዝነስ ነው ማየት የምንፈልገው፣ እንዴት እንደሚሸጥ እንዴት ነው የምንፈልገው ካሉ ብዙ ሱቆች አሉን አዲስ አበባ ላይ፣ መምጣት ይችላሉ። አይ manufacturing ላይ ነው ካሉ ደግሞ እሱንም ማየት ይችላሉ። Guide እንደዚህ tour ኦችን ብናይ ካሉ ከኛ tour ኦች ጋር መሄድ ይችላሉ። እኔ ጋር ያለውን opportunity ነው ምነግር። አይ ደግሞ ስለ ቄራ ነው መማር ምፈልገው፣ እንስሳ ላይ ነው። እኔ ግቢ ውስጥ ለምሳሌ ንብ አለ፣ ከብት አለ፣ ፍየል አለ፣ እንደገና አትክልትና ፍራፍሬ አለ፣ ምርጥ ዘር ብዜት አለ። አጠቃላይ ነው ያለው ማለት ነው። ገባ? ስለ ንብ ማወቅ የሚፈልግ ሰው ሌላ እርሻ መሄድ አይጠበቅም። ንብ ማነብ ይችላል፣ በዘመናዊ መልኩ ማለት ነው። ማየት አይ ፍየል ነው የምፈልገው፣ አሳማም አለኝ በነገራችን ላይ፣ አሳማም አረባለሁ እና እነሱ ተረፈ ምርት ስላለኝ ሁሉም ነገር አለ። እና ምን ልል ፈልጌ ነው፣ ያንን ሁሉ ስለሚይዝ አሁን የሚፈለገው ማን ነው መሰለ? እኔ እዚህ ጋር practical ለሆነው ነገር አለው ማለት ነው። Entertain የሚያደርጋቸው ሰው ደግሞ ይፈልጋል እዛ ጋር እነዚህን ሰዎች pick የሚያደርግ የሚያመጣ። በጣም ብዙ ሰው even እኔ ጋር እየደወለ ስንት ብር ነው፣ ተመዝግበን ለምን አንሰለጥንም፣ እንክፈል እንደዚህ ይሉኛል። እኔ no፣ እንደዚህ አይነት ነገር የለኝም። ሌላ ግን ሰው እንዲያ የሚያደርግ ሰው ከመጣ ግን እኔ በጣም I'm very happy፣ በቃ በጣም በጣም ደስተኛ ነኝ ይሄንን ነገር support ለማድረግ። ምክንያቱም ከዛ በአጭር ጊዜ የምናወጣውን ወጣት የምንለውጥ የምናመጣውን ለውጥ ታየዋለህ። በቃ በተግባር ስለሆነ የምንሰራው ማለት ነው። ለሊት ተነስተህ እሩጥ አንለውም። ለሊት አብረን ተነስተን ነው የምንሰራው። ምክንያቱም አይተህ ከሆነ በብዛት ማለት ነው ሌሊት ተነስተህ አትነሳም እንደ 12 ሰዓት ምናምን የሚል ሰው እራሱ 6 ሰዓት ድረስ አይነሳም ማለት በ real life ኡ ያ ሰው ማለት ነው። ገባ? ይሄ motivate የሚያደርጉ ነገሮች እኔ አሁን ምንም አያነቃቁኝም በግሌ፣ ምክንያቱም ከሆነ ነገር አያልፍም። ግን እኛ ሌሊት ስንነሳ እኔ አሁን 8 ሰዓት 9 ሰዓት እርሻ ገባለሁ፣ ውስጥ አለሁ፣ አብሬ ዞራለሁ፣ ያለው ነገሮችን እንዴት እንደሆነ እናያለን። በጣም በቃ ምንም የሚያስፈራ ነገር አይደለም እና ታያለህ። ይሄንን ነገር እየተለማ ብዬ ነው ማስበው እና በደንብ በርታ። በደንብ ደግሞ በአካል ደግሞ እናወራዋለን ምን ማድረግ እንዳለብን።
ይቅርታ ቤኪ።
ችግር የለም እና አሪፍ ነው እውነት።
እኔ እንትን ነው ይሄ one of my plan ስለሆነ for future እንደዚህ አይነት ነገር ላይ ነው መስራት።
ራቸው አንዴ ልመልስላት። እሺ፣ አንዲት ሴት 6 ኪሎ ሽንኩርት ስንት ነው፣ ሰርግ አለብኝ የምትላለች። 30፣ 35 ብር፣ 40 ብር ሽንኩርት በደረጃ ሶስት ባለ ሶስት ደረጃ ማለት ዝርያቸው የሚለያይ ዝርያ ያላቸው ከ30 ብር እስከ 40 ብር ድረስ ነው ሽንኩርት። እሺ መውሰድ ትችላለሽ። ሰርገኛ ነች ሰርግ አለብኝ ብላ ደጋግማ ጻፈችልኝ እና እንደዛ ነው ዋጋው። መተሽ መውሰድ ትችላለሽ።
እሺ እና ቤኬ I think ከ15 ቀን ምናምን በኋላ ደውልልሽ እና
መቼ መሰለህ? በ31 ሩሲያ ሄዳለሁ።
ከዛ ስትመለሽ?
ስመለስ ምንም 5 ቀን እንትን አይደል የብሪክስ ስብሰባ።
Okay፣ አዎ፣ ለእሱ ነው የምትሄጂው?
ዘንድሮ የሴቶች ነው የብሪክስ ስብሰባ እና እዛ ላይ እገኛለሁ እና
ከዛ ስትመለሽ ደውልልሽ እና እነዚህን ነገሮች በምን መንገድ እኔ አሁን አንዱ ቀጣይ እቅዴ ዩኒቨርሲቲዎች ላይ ፕሮግራም ማዘጋጀት ነው። ምን አይነት ፕሮግራም? ወጣቶች የሚሳተፉበት፣ መግቢያ ነፃ የሆነ። Already ዩኒቨርሲቲዎችን ማናገር ጀምሬያለሁ። ፕሮግራም በየዩኒቨርሲቲው እናዘጋጅና ወጣቶች ይሰበሰባሉ። አንቺም ካሰብኳቸው ሰዎች መካከል life experience ኣቸውን share ማድረግ፣ እንደዚህ አይነት one of አንዱ እቅዴ ነው የምልሽ። እና ከአንቺ ጋር ደግሞ ቁጭ ብለን አውርተን especially እዚህ እንትን ላይ ግብርና ላይ ሰዎች ይህንን experience በምን መንገድ ለምሳሌ ወደዛ አሁን ራሱ comment ብዙ ሰው እያነበብኩ ነው። እኔ እንደዚህ፣ እኔ እንደዚህ ይላሉ እና ሁሉንም አንድ በአንድ መድረስ ስለማንችል ተከታታይ የዩቲዩብ የትምህርት ፕሮግራም ሊኖረን ይችላል። እንዳልሽው ደግሞ ወደ አንቺ እርሻ ቦታዎች የሚወስድ trip ሊኖረን ይችላል። ግን እኔና አንቺ አውርተን፣ ተገናኝተን አውርተን
በደንብ አሁን እዚህ ማናወራቸው ምን መሆን አለበት የምንላቸው ብዙ ነገሮች አሉ። ግን እዚህ ላሉ ለሚሰሙን ሰዎች እርሻ ብቻ አይደለም። ታውቃለህ፣ እኔ electronics security ላይ እሰራለሁ፣ alarm system ላይ እሰራለሁ፣ GPS ላይ እሰራለሁ፣ speed limiter ላይ እሰራለሁ። ገባ? የተለያዩ ኤሌክትሮኒክስ የሆኑ ነገሮች ላይ እንሰራለን። ያንን ማወቅ የሚፈልጉ ከአንድ ወር በኋላ ደግሞ ባለቤቴ ይመጣል፣ ወደ ኢትዮጵያ ይመጣል እና እሱ ደግሞ more እንደገና አየርላንድ ላይ አይተዋል። Security company ኢትዮጵያ ውስጥ እያቋቋምን ነው፣ ተመሳሳይ level ያለው እና እዚህም ራሱ ኢትዮጵያ ውስጥ already ጀምረናል። የሰራንላቸው ባንኮች አሉ፣ ከ security risk assessment ማለት ነው። ከዛ ጋር የተያዙ ሰው በ hobby ው የሚመጣ አንተ ጋር እኮ መጥቶ እኮ ሊሰለጥኑ ይችላሉ። የሆነ ትንንሽ በጣም ብዙ ሰው የሚጠይቀኝ ለምንድን ነው የሆነ ተቋም የማይኖራችሁ? ለምን አይኖርሽም? ለምንድን ነው ማንሰለጥነው? ከዛሳ የሆነ ሁለት ሶስት field እንመርጥና እዛ field ላይ maybe እስከ አራት አምስትም ልናደርሰው እንችላለን። እዛ field ላይ በደንብ እንዲገባቸው ሰዎች እንዲሰለጥኑ፣ ከዛ ደግሞ እንዲያዩ። ለምን እርሻ የሚፈልግ ወደ እርሻው፣ አይ ኤሌክትሮኒክስ ላይ ነኝ ካለ እንደዚህ እንዲህ አይነት ነገር ነው መስራት የምፈልገው ወደ ፈለገው መሄድ እንዲችሉ እንረዳቸዋለን፣ እናስተምራቸዋለን፣ እናበቃቸዋለን። ታዲያ የሚዘጋጁት ይኸውልህ በአይምሮም ማለት ስነ ልቦናቸው ብቻ ሳይሆን even practical ማድረግ የሚችሉ ወጣቶችን ማፍራት እንችላለን። እና በጣም ብዙ ሰው ነው የሚጠይቀኝ። ማለት ብዙ ሰው ስል ቆጥረህ ማትጨርሰው ሰው። ባለፈው አሁን ሳቢቲ ጋር እኔ ጋር ሳቢቲ ያለ general manager ነች። እስቲ ለእሷ ደውሉላትና መምጣት የምትፈልጉ ሰዎች ችግር የለም ተመዝገቡ ብዬ ስል 28,000 ሰው ተመዘገበ። ማንን ከማን ነው ነጥዬ ማመጣው? እንዴት ነው ማመጣቸው? 28,000 ሰው ታውቃለህ? 28,000 ሰው ላከ message፣ 28,000 ሰው በተለያየ መንገድ ማለት ነው። ከዛ በጣም ከቁጥጥር ውጭ ሆነና ቆይ ሌላ ማዘጋጀት ያለብን ነገር አለ ብለን የሚገርም ብዙ ከውጭ ሀገር ጭምር መምጣት የሚፈልጉ አሉ፣ መልእክት ይልካሉ። እና ስለዛ እነዚህን ሰዎች በምን መርዳት አለብን የሚለው በደንብ ሰፋ አድርገን ተነጋግረን የሆነ ልዩነት ምንፈጥር ይመስለኛል።
We can do እናወራለን። ተገናኝተን ደውዬልሽ ተገናኝተን ቁጭ ብለን እናወራና።